ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙራድ YouTube channel ተከታታዮች ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት፣ መዋደድን እየተመኘሁ ዛሬ ብቅ ብያለሁ ማለት ነው። ኢንሻአላህ ባላ ፈቃድ ምሳ እንሰራለን። እዚህ ጋ ለስጋ ሽንኩርት እየከተፍኩ ነው እንደምታዩት፣ በትላልቁ በትላልቁ እያረኩ እየከታተፍኩ ነው። ስጋ ነው የምሰራበት። በነገራችን ላይ መኮረኒና ስጋ ነው የምሰራው እና እንደምታዩት ሽንኩርቱን በወፍራራሙ አርጌ ነው የምከትፈው። ምክንያቱም ስጋው ጋር ሲቆይ ሲጠውል ይጠፋል ማለት ነው። መቀጫጭን አድርጎ መክተፍ አይጠበቅብንም። እና ይሄ የመስሪዎች ምግብ ነው። ያኔ ሳውዲዎች ላይ ብዙ ጊዜ አይሰራም፣ አንዳንድ ጊዜ እንጂ። እና የመስሪዎች ምግብ ነው ስላችሁ ነው። እዚህ ጋር እንደምታዩት ተኪሎ በለጥ ያለ ስጋ አለ። ነጭ ሽንኩርት፣ ዘንጅቢል፣ የከተፍኩት ሽንኩርት እዚህ ጋር አለ። መኮረኒ በጎን እንደምታዩት እና ምርጥ ምሳ እንሰራለን ዛሬ፣ አብራችሁ ከኔ ጋር ቆዩ። እዚህ ጋር ቅቤ ነው፣ ይሄ ሀዲድ ነው። ያኔ የምን ቅቤ እንደሆነ አላሁ አለም ብቻ ቅቤ ነው ይሄ። ድስታችን ላይ ድስቱ ደህና ሆኖ መሞቅ አለበት። ደህና ሆኖ ተሞቀልን በኋላ ዘይታችንን ወይም ደግሞ ቅቤ ወይም ዝብዳ የምትፈልጉትን አህም ሸይ ዘይት መሆኑን ብቻ። ከዛ እንደዚህ ስጋችንን እናደርጋለን፣ እናቁላላለን በደንብ አድርገን። ይሄ ስጋው አንድ ሰዓት ይፈጃል ማለት ነው። አንድ ሰዓት ሙሉ ይፈጃል። ያኔ ደህና ሆኖ መብሰል አለበት ማለት ነው። እና እዚህ ጋር እንደዚህ አድርገን በደንብ አድርገን እናቁላላውና ቢያንስ ከ1 እስከ 10 ደቂቃ ምናምን ስጋውን ብቻ እንደዛ አድርጌ ጠብሰውና በዘይቱ ጋር ከዛ ደህና ሆኖ ስጋው እንትን ሲል ሽንኩርቱን እንጨምራለን ማለት ነው። እንደዚህ አድርጌ በደንብ አድርጌ አማስለውና ደህና ሆኖ ከተቁላላ በኋላ ሽንኩርቱን አምጥተን እንጨምራለን ማለት ነው። እና ያው ትንሽ እንትን አላለም ነበርና ከደንኩት። አሁን ሽንኩርቴን ልጨምር ነው። ያው ብዛቱ እንደምታዩት ነው። ያን ያህል ጥቂት አይደለም። አራት ሀባ ሽንኩርት ነው የከተፍኩት። ስጋው ጋራ ስለሚበስል አሁን ይጠፋል። መጨረሻ ላይ አንድ ፍሬ አይገኝም። ደህና ሆኖ ነው የሚበስለው። ምክንያቱም ብዙ ውሃ አይደረግበትም ስጋው ላይ እና በሽንኩርቱ ውሃ ነው የሚበስለው። ትንሽ ትንሽ ብቻ ነው ስሩ ላይ እንዳይዝ የምጨምርበት ውሃ ማለት ነው። ብዙ ውሃ አላደርግም። ምክንያቱም ብዙ ውሃ ሳረኩኝ መረቁ ብዙ ነው የሚሆነውና ብዙ መረቅ ለማድረግ እኔ አልፈልግም ማለት ነው። እና እዚህ ጋር ዘንጅቢል፣ ነጭ ሽንኩርት በደንብ ሆኖ የተፈቀፈቀ ወይም ደግሞ በከላጥ መፍጨት ትችላላችሁ። እኔ በነገራችን ላይ ነጭ ሽንኩርትና ዘንጅቢል ልክ ከሱፐር ማርኬት ሲመጣ ፈጭቼ freezer ነው የማደርገው ማለት ነው። እንደዚህ የምፈልገውን መጠን በድሬ ያወጣና በምሰራው ሰዓት አስቀምጣለሁኝ እንጂ እኔ freezer ነው የምጠቀመው። ነጭ ሽንኩርትና ዘንጅቢል በምሰራ ቁጥር እያወጣሁኝ ወይም እየላጥኩኝ አልፈቀፍቅም ማለት ነው። جاهز ነው፣ fresh ነው የማስገባው። እና ነጭ ሽንኩርትና ዘንጅቢሌን ጨምሬያለሁ እንደምታዩት ደህና አድርገን እናዋህደዋለን። አንዳንድ ግብአቶች ደግሞ እንጨምራለን። እዚህ ጋ ማጂ፣ ከሙን፣ ትንሽዬ ግርፋ፣ ክዝበራ፣ بهارات مشكل፣ ማጂ እንደምታዩት የምትፈልጉትን ማድረግ ትችላላችሁ።
በየቤታችሁ ያለውንም መጠቀም ትችላላችሁ፣ ችግር የለውም። እሱን እንጨምራለን። ወይ ካሜራማን አንዴ ይጨልማል፣ አንዴ ይገለበጣል፣ አንዴ ወደዛ። አላህ ይስጥር። በስ የካሜራው ነገር ያስቸግራል ማለት ነው። አንድ እጅ ይዞ አንድ እጅ ሲቀረጡ በጣም ከባድ ነውና እና እዚህ ጋር ትንሽዬ ውሃ ጠብ አደርግበታለሁኝ ስሩ ላይ እንዳይይዝብኝ ማለት ነው። ያን ያህል ብዙ አላደርግም፣ ያው ትንሽ ነው የማደርገው። አሁን ቅመም ባህራት ስላደረኩኝ እንዳይይዝብኝ ብቻ ነው፣ ያኔ እንዳበስለው ነው፣ እንዳያርብኝ ነው ትንሽ ጠብ ያረኩት። እንደዛ አድርጋችሁ በደንብ አድርጋችሁ ለአንድ ሰዓት ማብሰል ይጠበቅባችኋል ማለት ነው። እና ወላሂ ጣዕሙ ማለት ነው በጣም ተበልቶ አይጠገብም፣ ይጥማል ከምላችሁ በላይ ማለት ነው። እኔ by the way ይሄንን ምግብ እዚህ ቤት ነው የተማርኩት። የመስሪዎች ምግብ ነው። ብዙ ጊዜ መኮረኒ ስንሰራ ይሄን ነው የሚጠቀሙት ማለት ነው። እንደምታዩት ጋዜ መጨረሻ ላይ አድርጊያታለሁ። እዚህ ጋር ደግሞ ለመኮረኒው ሶስ እንሰራለን ማለት ነው። ያው እኔ እንደነገርኳችሁ ቅቤ ነው የምጠቀመው። ብዙ ጊዜ ዘይት አይፈልጉም፣ ቅቤ ነው ይዘው የሚመጡት እና በቅቤ ነው ማንኛውም ነገር የሚሰራው። ዘይት የምንጠቀመው ለድንች ምናምን ነገር አንዳንድ normal ነገሮች ስንሰራ ለዛ እንጂ ለምግብ ብዙ ጊዜ አንጠቀምም ዘይት ማለት ነው። ስጋ ሽንኩርታችንን እንጠብሳለን። ነጭ ሽንኩርት፣ ዘንጅቤል ጨምሬያለሁ እና በደንብ አድርገን እናቆላላለን። አንድ ላይ እንቀላቅላቸውና ያው በነገራችን ላይ መኮረኒው ለብቻ ነው የሚበስለው፣ እዚህ ጋር አልጨምረውም። መኮረኒው ለብቻ ነው የሚበስለው። እዚህ ጋር ሶስ ነው አሁን እየሰራሁኝ ያለሁት። ያው እኔ የጨመርኩት ነጭ ሽንኩርትና ዝንጅብል ነው። ይሄ ደግሞ ባህራት ነው። የምትፈልጉትን ባህራት ቤት ያላችሁን መጠቀም ትችላላችሁ ማለት ነው። ይሄ ደግሞ የተፈጨ ቲማቲም እና ሰልሳ አንድ ላይ አርጌ ፈጭቼው ነው ማለት ነው። እና በዚህ መልኩ እንደምታዩት እንደዛ አድርጌ የመኮረኒ ሶሱን ሰራሁት። ማሻአላ by the way ውሃ አልጨመርኩም። መረቅ ነው ብዙ ያረኩበት ማለት ነው። ትንሽ ናት ውሃ ያረኳት እንጂ ብዙ መረቅ ነው ማለት ነው። ይሄ ስጋ ውሃ ነው። እንደምታዩት እዚህ ጋር ስጋው እየበሰለ ነው። ወይ ካሜራ ጨለማ ነው፣ ምንም አይታይም። እና ሶሱ በዚህ መልክ ተሰርቶ አልቋል። እዚህ ጋር መኮረኒያችንን እንጨምራለን። መኮረኒውን ተጨመርን በኋላ ያኔ ብዙ ደህና አድርጋችሁ እንትን ንፍርቅ እስከሚል ድረስ አታብስሉት። መኮረኒ እስከሚፈረፈር ድረስ ከበሰለ አይጣፍጥም፣ ጣዕሙ ሁሉ ነው የሚጠፋው። ቀጭ ቀጭ ማለቱን ከተወ በኋላ ራሱ እዛው ሙቀቱም ሁሉም ራሱ ያበስለዋል ማለት ነው። ሙክክ እስከሚል ድረስ መተው የለባችሁም። እና ትንሽ ጨው፣ ፍልፍል አስወድ፣ ትንሽዬ ዝብድ አድርጌበታለሁ ውሃው ላይ። እንደምታዩት ይኸው ጠፍ ያለ ነው። ምንም የነፈረቀ የፈረሰ ነገር የለውም። እኔ መኮረኒ ደስ የሚለኝ እንደዚህ ሲሆን ነው ማለት ነው። እና አሁን ቀጥታ ሶሱ ጋር ወስደን እናደባልቀዋለን። ይሄ ሶስ የተዘጋጀው መኮረኒውን ወስዶ እዛ ጋር ማድረግ ነው ማለት ነው። እና እንደዛ አድርጋችሁ ከጨመራችሁ በኋላ በደንብ አድርጋችሁ ታቀላቅሉትና ለ2 ደቂቃ ጋዝ ላይ ታደርጉታላችሁ ማለት ነው። 2 ደቂቃ 3 ደቂቃ ከዛ በላይ አይፈጅም። ያው ደህና ሆኖ እንዲዋሃድላችሁ እንዲቀላቀልላችሁ ነው እንጂ ከዛ በላይ አያስፈልገውም ማለት ነው። እና ይህንን ይመስላል የዛሬ ምሳችን። Like፣ subscribe፣ comment፣ ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። ኢንሻአላህ በተለያየ ቪዲዮ በተሻሻለ ቪዲዮ እንመጣለን። ቤተሰብ ሁኑ። እንደምታዩት አዲስ ጀማሪ ነኝ፣ አበረታቱኝ። ሀሳብ አስተያየት ካለ comment ላይ አስቀምጡ።
በቀጣይ ቪዲዮ ደግሞ በተሻለ እንመጣለን። Like፣ subscribe እያደረጋችሁ አበረታቱኝ። በድጋሚ በቀጣይ እስከምንገናኝ ባላችሁበት አላህ ሱብሃነሁ ወተዓላ ሰላም፣ ፍቅር፣ አንድነትን ያምጣልን ያብዛልን። በያላችሁበት አላህ ይጠብቃችሁ እያልኩኝ አላህ ሱብሃነሁ ወተዓላ ለሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን። ወላሂ በጣም ዱዓ ያስፈልጋታል ሀገራችን። በጣም ከምንም በላይ ዱዓ ያስፈልጋታል። ያለንበት ጊዜ በጣም ከባድ ነውና ዱዓ አድርጉ። በዛ አጋጣሚ ለሀገራችን ሰላም ማለት ነው። እና እንደምታዩት ይሄ እንደዚህ ተደርጎ ተቀላቅሏል። በጣም ነው የሚጣፍጠው። በጣም ነው የምወደው እኔ ወላሂ ከምላችሁ በላይ ማለት ነው። እና ተሰርቶ አለቀ። ይሄው መኮረኒው እዩ ዝጋ ስጋው ማለት ነው። ያ ሁሉ ሽንኩርት ጠፍቶ ስጋው ብቻ ነው ያለው ማለት ነው። ማሻአላ ተባረካላ ብልአፊያ እያላችሁ like፣ share፣ subscribe፣ comment ማድረጋችሁን አትርሱ። በድጋሚ በቀጣይ እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ።